ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር ላይ እንገኛለን። አብዱ፣ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
የዛሬው ውይይት ርዕስ የሚያተኩረው በሕግ አወጣጥ ስርዓትና በዳኝነት ስርዓት ላይ ይሆናል። ነገር ግን ለመነሻ መንደርደሪያ በኢትዮጵያ ዛሬ ሶስቱ የመንግስት አውታራት የሕግ አውጪው፣ የሕግ አስፈጻሚውና የሕግ ተርጓሚው የስራ ክፍፍልና አንዱ አንዱን የሚቆጣጠርበት አሰራር ምን እንደሚመስል፣ ምን መሆን እንዳለበት በመነሻነት እንደ መንደርደሪያ ብታፍታታው ጥሩ ይመስለኛል። ይሄ ማለት እንግዲህ 547ቱ የፓርላማ አባላት፣ ጠቅላይ ሚኒስትሩና ካቢኔያቸው፣ የፍትህ የዳኝነት ተቋም አደለ አብዱ? እነዚህ እኩል ስልጣን አላቸው።
ከባድና ሰፊ ጥያቄ ነው።
በህግ አወጣጥ ስርዓት ላይ፣ በዳኝነት ስርዓት ላይ ሀሳብ ለመስጠት ይሄ መነሻ ቢሆን ጥሩ ነው በሚል ነው አብዱ።
ጥሩ ነው። በቀደም ዕለት ጠቅላይ ሚኒስትር አብይ አህመድ ተወካዮች ምክር ቤት ላቀረቡላቸው ጥያቄዎች መልስ ሲሰጡ ካነሷቸው ጉዳዮች መካከል አንዱ የዚህ የስርዓት ግንባታ፣ የተቋም ግንባታ ነው እና እሳቸው የተናገሩበት ማዕቀፍና ድባብ ተቃውሞና እንቅፋት ያለበትን የስርዓት ግንባታ ነው። እኛ ከመጀመሪያ ጀምሮ በሰላማዊ ጊዜም እንኳን ቢሆን ይህንን ግንባታ፣ ተቋም ግንባታ፣ ተቋም የመገንባት ስራ ሲሳካልን አልኖረም። የዚህ ምክንያት ዲሞክራሲን ለማደላደል እነዚህ ያልጠፉ ከ1948 ዓመተ ምህረት ጀምሮ፣ ቢያንስ ቢያንስ ከዛ ጊዜ ጀምሮ፣ ከዛ በፊት ደግሞ ኤርትራ ከእኛ ጋር በፌዴሬሽን ከተቀላቀለችበት ጊዜ ጀምሮ የእነዚህ Universal Declaration of Human Rights ውስጥ የተመዘገቡ ነገሮች ኢትዮጵያ ውስጥ ተደርድረው ተሰድረው ነበር እና እነሱ ውስጥ መኖር፣ እነሱን መኗኗሪያ ማድረግ ያልቻልነው ስርዓት መገንባት ስላልቻልን ነው። እና አሁን ደግሞ የለውጥ ጊዜ ነው። ለውጡ አመፅ የተሞላበት ባይሆንም፣ በአመፅ ነው ካለምንም ደም ወጥተን በደም ነው ይሄንን የምናደርገው ያልንበት ባይሆንም ተቃውሞ አለው፣ ተጠናዋች አለው። በዛ ማዕቀፍ ውስጥ ብዙ አስቸጋሪ ነገር እንዳለው ተናግረዋል። ለምሳሌ ስርዓት መገንባት ቀላል ስላልነበረም ብቻ ሳይሆን አሉ፣ በዚህ ድባብ ውስጥ ስልጣን ስንረከብ ያንን ጥልፍልፍ ኔትወርክ መገንዘብ በራሱ ውስንነት ነበረው፣ አላወቅነውም ነበረ ነው። እና መገንዘብ ስንጀምርም ያ ኔትወርክ በምን ሊፈታና ሊበጣጠስ እንደሚችል ያን ለመፈጸም የሚያስችለንን ቁልፍ እጃችን አልነበረም ነው። ችግሩንም አላወቅነውም ነበር። ካወቅነው በኋላ መፍቻውን አላወቅነውም። ይሄ እንግዲህ በዚህ ተጠናዋች ባለበት ድባብ ውስጥ ነው። ከዛ በፊትስ ቢሆን፣ ከዛ በፊት በሰላማዊ ጊዜም ብዙ ችግሮች ነበሩብን እና አሁን የለውጥ የሽግግር ጊዜ ነው ስንል ከአምባገነንነት ወይም ከከፊል አምባገነንነት እነዚህ የዲሞክራሲያዊ የተሰደሩ መብቶች በኋላ አሳይሻለሁ። በኢትዮጵያ ህገ መንግስት ህገ መንግስታዊ ስርዓቱን ናዱት አሁን ሲባል እንሰማለን። ህገ መንግስቱ ግን በአንቀጽ 19(1) ምን ይላል መሰለሽ? በጣም የሚገርም እና አሁን እንደገና ሳየው የገረመኝ አባባል የተያዙ ሰዎች መብትን ሲናገር ወንጀል ፈጽመዋል በመባል የተያዙ ሰዎች የቀረበባቸው ክስና ምክንያቶቹ በዝርዝር ወዲያውኑ በሚገባቸው ቋንቋ እንዲነገራቸው መብት አላቸው ይላል። ይህንን ህገ መንግስት እኮ የኢትዮጵያ መንግስት በደንብ አድርጎ ነበረ ሲያከብረው የነበረው። የተያዙ ሰዎችን በሚገባቸው ቋንቋ ይነግራቸው እኮ ነበር። በሚገባቸው ቋንቋ የሚነግራቸው እንዴት አድርጎ ነው? ጥፍር እየነቀለ በረንጦ እንዲህ እያደረገ የሚገባ ቋንቋ ማለት ይሄ ነበረ በህገ መንግስቱ ሲተረጎም። ዛሬ ይህንን የተከሰሱ ሰዎችን፣ የታሰሩ ሰዎችን በሚገባቸው ቋንቋ መነገር አለባቸው ሲባል ፖሊሶቻችን ከየት ያምጡት? ይሄ የሚገባቸውን ቋንቋ አያውቁትም። ፖሊሶቻችን ራሳቸው አሳይሃለሁ የሚሉ ናቸው። ይህንን ህገ መንግስት መኖር እንድንችል ስርዓት አልገነባንም፣ ሰው አልገነባንም፣ ግንዛቤ አልፈጠርንም፣ ንቃት አልፈጠርንም። ምን አለ በሚገባው ቋንቋ ንገረው ማለት አሁን ባልኩሽ ይሄ ፒንሳ ጉጠት ነው የሚገባቸው ቋንቋ ቢል ቢተረጉመ ማን ይሄን እኮ ነው ሲተረጎም የኖረው። እና ይሄንን ዲሞክራሲን የማደላደል፣ በመብቶችና በህግ ውስጥ መኗኗርን የመልመድ ጉዳይ ስርዓት የመገንባት ጉዳይ ነውና መጀመሪያ ስርዓት እንገንባ። መብቶችን ከግለሰብም ከፓርቲም ቁርጠኝነትና መሐላ ውጭ ወይም ደግሞ አይዟችሁ ይሁንብኝ ከሚል ደግ ከሆነ ሰው፣ ለምሳሌ አብይ ደግ ቢሆኑልን ምን ያደርግልናል? ደግ መሆናቸው አይደለም። እሳቸው ክፉ መሆን ሲጀምሩ ደግሞ መቆጣጠር የሚጀምር ስርዓት መገንባት አለብን። ከነሱ መሐላና ደግነት ውጪ መኖር የሚችል የመብት ጥበቃ ይኑረን። ለዚህ ደግሞ ስርዓት እንገንባ። በደሎችና ጥፋቶች የተጋለጡ እንዲታረሙ ደግሞ መልሰውም እንዳይፈጸሙ ማድረጊያ የአኗኗር ጥርጊያ እንዴት አድርገን ምኑን ከምኑን ብናደርገው ነው የሚሻለው የሚል ነገር መኖር አለበት። የድምፅ ብልጫ አግኝቶ ፍላጎትን እንደ ስልጣን የመውጣት ፍላጎትን፣ ስልጣን የመያዝ ፍላጎትን ጭምር ይህንን ውሳኔ ማድረግ የሚያስችልና ደግሞም የሚሰራ የጨዋታ ሕግ የሚኖረው እነዚህን ስርዓቶች ስናደርግ፣ በተለይም ደግሞ ስርዓቱን ስናደላድል እነዚህ የመንግስት አውታራት በማንም ያልወገኑ፣ ህዝብ ሾሞሃል፣ ሹመት ከህዝብ አግኝተሃል ሲባል፣ ሹመቱን በህዝብ ተነጥቀሃል ሲባልም ቁልፉን የሚረከብ ቁልፉን የሚያስረክብ እንዲያደርግ የሚያስችል ነገር እንገንባ ነው። አሁን አንድ ምሳሌ ከዚህ ውስጥ እንውሰድ። ስለ ህገ መንግስታዊ ስርዓት ምናምን ሲባል እንሰማለን። ቢያንስ ቢያንስ በጸረ ሽብር ህግ መሰረት ህገ መንግስታዊ ስርዓቱን አደጋ ላይ በመጣል ምናምን ሲባል እንሰማለን። ይሄንን ህገ መንግስታዊ ስርዓት የሚባል ነገር የሰማነው ትናንትና ከ1987 ዓመተ ምህረት ህገ መንግስት በኋላ አይደለም። 1949 ዓመተ ምህረት ህገ መንግስት ህገ መንግስታዊ ስርዓቱን በአመፅ ለመጣል ምናምን የሚል ወንጀል ሁሉ አሉ። አሁንም ያለው ህገ መንግስት በተመሳሳይ ሁኔታ ህገ መንግስታዊ ስርዓቱን በአመፅ ለመጣል የሚል አለ። በዛ ጊዜ በህጋዊ መንገድ ለማግኘት የሚያስችል ፉክክር ድርድርም የለም ስንል ቆይተናል። ቢያንስ ቢያንስ በደርግ ዘመን። ዛሬ ፓርቲዎች የሚወዳደሩ ፓርቲዎች አሉ ወይ? ማማራጭና ምርጫ ውስጥ መግባት የሚችሉ ፓርቲዎች አሉ ወይ? ምርጫ ውስጥና አማራጭ ውስጥ እንግባ ቢሉ ይሄንን በማንም ባልወገነ የጨዋታ ህግ የሚዳኝ አለ ነው የሚል ጥያቄ እያስቸገረን መጣ። ለምሳሌ አሁን የ1949ኙ የወንጀለኛ መቅጫ ህግ 250 እና የ1997ቱ ሁለቱም የፌዴራላዊ ንጉሠ ነገሥታዊ ከማለት በስተቀር አንድ ነው ቋንቋቸው። ህገ መንግስቱን በህገ መንግስት በተቋቋመ ባለስልጣኖች ላይ ስለሚሰራ ወንጀል ነው የሚሉት እና ማንም ሰው በኃይል ወይም በዛቻ ወይም በአድማ ወይም ህገወጥ በሆነ በማናቸውም መንገድ፣ ህጋዊ የሆነ ሌላ መንገድ አለ ማለት ነው። የንጉሠ ነገሥቱን ወይም የፌዴራል መንግስቱን ህገ መንግስት ስርዓት ያፈረሰ ወይም ለማፍረስ የፈለገ ወይም ለማገድ ወይም ለመለወጥ የሞከረ እንደሆነ፣ ለመንግስቱን ወይም የተቋቋሙትን የህግ አውጪ፣ የህግ አስፈጻሚ ወይም የፍርድን ስልጣን ያፈረሰ ወይም ለማፍረስ የፈለገ፣ የለወጠ ወይም ያጠፋ እንደሆነ ከ3 ዓመት እስከ ዕድሜ ልክ በሆነ ጽኑ እስራት ወይም ነገሩ ከባድ የሆነ እንደሆነ በሞት ይቀጣል ይልሻል። እንግዲህ ህገ መንግስታዊ ስርዓቱ ማለት ይሄ ነው። ሶስት ዘርፍ ያልናቸው እነዚህን ህግ አውጪውን፣ ህግ አስፈጻሚውን፣ ህግ ተርጓሚውን ነው። ተመሳሳይ በ1997 ወንጀል ህግ አለ። ስለ ሶስቱ ዘርፎች አሁን ያለውም ህገ መንግስት ይናገራሉ። ሶስቱን የመንግስት ዘርፎች ለይቶ የማደራጀት፣ የእያንዳንዱን ስልጣንና ተግባር ዳር ድንበር የመወሰን፣ እንዲሁም ተገናዛቢ አድርጎ ማለት አንዱ ሌላውን እንዲጠብቅ መጠበቂያ እንዲያበጅበት የተጠባባቂነት ሚናም እንዲኖራቸው አድርጎ መደንገግ ከ1948 ዓመተ ምህረት ጀምሮ የኖረ ስራ ነው እና ከሞላ ጎደል አንድ አይነትና የተቋቋመ አሰራር ያለው ነው። ህግ የማውጣት ስራ የህግ አውጪው ነው ብለን ሰጥተናል። የህግ አወጣጡን ስርዓትና ህግ የሚደነግግ ራሱ ነው ህግ አውጪው፣ ሌላ ሰው አይደለም የሚደነግግለት፣ ወይም ከራሱ በላይ የሆነ ህገ መንግስታዊ ስልጣን ያለው ነው። ህግ የማውጣት ስልጣን የህግ አውጪው እንደሆነ ሁሉ ደግሞ ለምሳሌ የህግ ሐሳቦችን አንቅቶ ማለት initiate አድርጎ አመንጭቶ ለፓርላማው የሚያቀርበው የሚያመነጨው ደግሞ በዋነኝነት ህግ አስፈጻሚው ነው። ህግ አስፈጻሚው ከህግ አውጪው ተውጣቶ በእኛ ሀገር ሁኔታ የእሱ ፓርቲ የአሸናፊው ፓርቲ የመሰረተው ስለሆነ ትናንትና ምርጫ ሲያደርግ ይህንን አስፈጽምልሃለሁ፣ ይህንን እንዳደርግልሃለሁ ያለው ስለሆነ ፖሊሲውን ህግ አውጥቶ ማድረግ ስላለበት ይህንን ህግ አውጣልኝ ብሎ ለዛ ያቀርብለታል እና አስፈጻሚው ህግ የማንቃት ስራ ያወጣል። አሁን ይችን ብቻ እንውሰዳት። የህግ የማውጣት ስነ ስርዓታችንን ህግ እንውሰድ። ስርዓት ገንብተናል ወይ? ስለ ስርዓት ጭንቅና ጥብ አለን ወይ? በህገ መንግስቱ ውስጥ የተደነገጉትን መብቶች መኖር እንድንችል፣ እነሱን መተንፈስ እንድንችል መሬት የያዘ ስር የሰደደ አድርገናል ወይ ብንል ህግ በማውጣት እንኳን ከዱሮው በባሰ ሁኔታ ከድጡ ወደ ማጡ እየሄድን ነው የመጣ ነው።
የንጉሳዊውን ስርዓት ተመልሶ በማየት ያኛው ይሻል ነበር ብሎ ለማለትስ አስቸጋሪ አይሆንም ወይ? አሁን የተሻለ ስርዓት ተገንብቷል በሚባልበት የህግ ሚናውንም ያወጣጡንም አካሄድ ይሄንን ይዘህ ይሄንን እንደው ትንሽ አፍታተህልን ስርዓቱስ ምን ይመስላል ከሚለው ጋር።
ይህንኑ እንነጋገር። ልክ ነው። ለምሳሌ በንጉሱ ዘመን ያለውን principle ኡን እንመልከት። ሁሉም ሁለት ጊዜ እንግዲህ በመካከል ያለውን የደርጉን ጊዜ የአብዮቱን ጊዜ ለጊዜውም ተወውና በ1948 ህገ መንግስት መሰረት በሱ መሰረት ፓርላማ ነበረን፣ በሱ መሰረት ህግ አስፈጻሚ ነበረን፣ በሱ መሰረት ፍርድ ቤት ነበረን። ፍርድ ቤቶችን ዳኞች ንጉሱ ለፓርላማ አቅርበው ያሾማሉ ወይም ራሳቸው ይሾማሉ። በዚህ መሰረት ዳኞች በህግ መሰረት ብቻ ይሰራሉ፣ የዳኝነት ስልጣን የፍርድ ቤቶች ብቻ ነው የሚባል ነጻ ፍርድ ቤት የማቋቋም ስራ እየተሻሻለ እየተሻሻለ ዳኞች የሚሾሙበት አሰራር ለዳኞች አስተዳደር ጉባኤ እየተቀጠረ እንደዚህ እያለ በጣም በተሻሻለ ሁኔታ ነበር። አንዳንዶቹን የህግ አተረጓጎም ነገሮቹን እናያቸዋለን። ለምሳሌ አሁን የሁልጊዜ ሪፖርት ሲቀርብ ታያለሽ። ኢትዮጵያ ውስጥ ይሄን ያህል እንደውም ሐሙስ ዕለት ነው መሰለኝ በዚሁ ሬዲዮ አንዳንድ ነገሮችን ስሰማ ነበር እና ስታቲስቲክሱን ስሰማው በፌዴራል ፍርድ ቤቶች ብቻ ከ200,000 በላይ ጉዳዮች አሉ። አሁን የኛ ፍርድ ቤቶች ሪፖርት 200,000 ጉዳዮች ወሰንን ነው ወይ መሆን ያለበት? 200 ጉዳዮች ቢያንስ ቢያንስ 4,000 ተከራካሪ ያላቸው ማለት ነው። 4,000 ተከራካሪ አቃቢ ሕግንም አንድ አቃቢ ሕግ ብዙ አድርገሽ ወስደሽው የሚሆን ብቻ 2,000 case ኦችን ወሰንኩ ሲባል የአንድ ሀገር ውስጥ የዳኝነት ሪፖርት ይሄ ብቻ መሆን አይደለም ያለበት። 2,000 case ኦችን ስትወስጂ እኔና አንቺ ተጣልተን፣ እኔና አንቺ ክርክር ገጥሞን፣ እኔና አንቺ አለመግባባት ውስጥ ገብተን ፍርድ ቤት ስንሄድ የመዓዛና የአብዱ ጉዳይ ተወሰነ፣ አለቀ፣ ሁለቱም በወደየቦታቸው ተመለሱ ብቻ ሳይሆን በመዓዛና በአብዱ ጉዳይ የተወሰነው ውሳኔ ሕጉን ምን ያህል ግልጽ አደረገው፣ ሕጉ ለሕጉ ምን ሕይወት ሰጠው። ይሄ እያንዳንዱ 200,000 ጉዳይ የተወሰነው ጉዳይ እንደዚህ ላይ ያመጣ ይችላል። ግን ቢያንስ ቢያንስ በዓመት አንድ ጊዜ አንድ landmark ውሳኔ ሕጉ ላይ የሚተነፍስበት ወሬ የሚሆን ነገር የለም እንዴ? የለም። ኢትዮጵያ ውስጥ እኮ የለም። 1948 ዓመተ ምህረት ህገ መንግስት እኮ እንደዚህ እየተፍታታ እየተብላላ እየተፈታታ ነፍስ እየዘራ ምን ምን ይልበት እንደነበረ በ50ዎቹ ዓመተ ምህረት ውስጥ እንዴት አይነት የትምህርት ቤት ዜና አይደለም የትምህርት ቤት መማሪያ ሆኖ የሚያገለግል ነበር።
መማሪያ
አንዳንዶቹን ልንገርሽ፣ ከዚህ በፊትም ነግሬሻለሁ። አንዳንዶቹን እናያቸው። ለምሳሌ
Brown versus Board of Education ወደሚለው ሰዓት
እንደዛ እንደሚባለው ለምሳሌ የንብረትን ሕግ በሚመስል ማንም ሰው ማንኛውም ሰው በሕግ የተወሰነውን ሳይተላለፍ ንብረት ለማበጀትና በፈቀደው ለመዋል መብት አለው። በዚህ ሕገ መንግሥት በአንቀጽ 88፣ 89 ወይም 90 እንደተመለከተው ሆኖ ስለ ግል ንብረቶች መወሰድ፣ ስለ ግል ንብረት መንግስት ይወስዳል፣ expropriate ያደርጋል። በተለይ በሚወጣው ሕግ መሰረት ልብ አድርጌ የድሮውን ሕግ ለሕዝብ አገልግሎት፣ አሁን ዛሬ ለሕዝብ ጥቅም ነው ምለው፣ አስፈላጊ ሆኖና በሚኒስትሮች ምክር ቤት ተስማምቶበት በነጋሪት ጋዜጣ በሚወጣው በሚኒስትር ትዕዛዝ ካልሆነና በሕግ የተወሰነ የተቆረጠ ትክክለኛ ግምት አስቀድሞ ካልተፈቀደ በስተቀረ በግምቱም ስምምነት ባልተገኘ ጊዜ ሕጋዊ በሆነ በዳኝነት ስነ ስርዓት ካልተወሰነ በቀር ማንም ሰው ንብረቱ አይወሰድበትም ይላል። ምን ማለት ነው ይሄ? በዚህ በኩል የኢትዮጵያ መንገዶች ባለስልጣን በዚህ በኩል በሸገር ቢሮ በኩል መንገድ ለመስራት እቅድ አለኝ ይላል። እቅዱም የወጣ ነው። ስለ ሙያው አትጠራጠሪ። ይሄ በሚኖርበት ጊዜ አንደኛ የድሮውን ነው የምልሽ። አንደኛ ይሄንን ቤት ለመውረስ በተለይ በሕገ መንግስቱ አንቀጽ 88፣ 89፣ 90 እንደተመለከተው ስለ ግል ንብረቶች መሰረት በተለይ በሚወጣ ሕግ መሰረት ለሕዝብ አገልግሎት አስፈላጊ ሆኖና የሚኒስትሮች ምክር ቤት ተስማምቶበት በነጋሪት ጋዜጣ በሚወጣ ትዕዛዝ ይሄንን ቤት እፈልገዋለሁ ብሎ ይነግርሻል። ላንቺ ብቻ በዚህ ዝም ብሎ የከተማው ከንቲባ ወስኗል፣ ደንብ ማስከበር ይህን ትዕዛዝ ሰጥቷል አይደለም የሚለው፣ በሚኒስትሮች ምክር ቤት በሚወጣ ትዕዛዝ ይሄ ለሕዝብ ጥቅም ተወስኗል ይልሻል። እንዴት አይነት ትልቅ ነገር እንዳለው ነው። ከዛ በኋላ ግምት፣ በግምትም ካልተስማማሽ በዳኝነት ካልተወሰነ በስተቀር ነው። እንዲህ አይነት case ኦች እየመጡ እንደዚህ አይነት case ኦች ይሄ የ1948 ዓመተ ምህረት ህገ መንግስት ነው። መዓት case ኦች አውራ ጎዳና እንዳልኩሽ የአውራ ጎዳና ባለስልጣን የግል ከሆነ መሬት ላይ ድንጋይ ቆፍሮ ቢያወጣ በተሻሻለው ህገ መንግስት በአንቀጽ 44 ለእያንዳንዱ ሰው የተሰጠው ንብረት የማበጀትንና በፈቀደው የመዋልን መብት ነካም ለማለት አይቻልም። የፍርድ ቤት ውሳኔ የአውራ ጎዳና ባለስልጣንና የስካንስካ ኩባንያ ይግባኝ ባይ ምናምን እኛ ማነው Brown versus ምናምን ወይም ደግሞ Wade ምናምን እያልን ነው ወይም ደግሞ ሚሪንዳ ምናምን እያልን ነው የምናወራው። አውራ ጎዳናና ስካንስካ እያልን የምናወራው ነገር አለን። ሌላ ልንገርሽ፣ ንብረት መብትን ደግሞ እንደዚሁ ማንም ሰው በንጉሠ ነገሥቱ መንግስት ግዛት ውስጥ ሕይወቱን፣ ነጻነቱን ወይም ንብረቱን ያለ ሕግ አያጣም ይላል። እና ይሄ የቴሌኮሙኒኬሽን ከዚህ በፊትም ነግሬሻለሁ። የከሳሽን ደሞዝ መቁረጥ ጀመረ። ደሞዙን አትቆርጥም አንተ payroll ውስጥ አለ ብለህ በእጄ ነው ያለ ብለህ ዝም ብለህ ትቆርጣለህ እንዴ ብሎ ፈረደው። እና ፍርድ ቤቱም ማንም ቢሆን ደሞዜን ያለ አግባብ ቆረጠብኛል፣ ብድር ኖሮበት እኮ ይሆናል። ፍርድ ቤቱ ማንም ቢሆን እርሱ ከሳሽ፣ እርሱ ፈራጅ፣ እሱ የፍርድ አስፈጻሚ መሆን አይገባውም ሲል ወሰነ። የለም እኮ ይሄንን ነው ይሄንን አእምሯችንን ወሰዱብን። እንዲህ አይነት ህግ ስዕል ነው የሚመስለን እንጂ በመሬት ውስጥ ምን እንደሚመስል የሚያሳየን የለም። ስለዚህ 200,000 ጉዳይ ፈጸምኩ አይደለም፣ 200,000 ጉዳዮች ውስጥ ለህጉ ምን landmark ውሳኔ ሰጠህ? ምን jurisprudence፣ ምን ሰዎች ሁሉ ፍርድ ቤት እኮ እንዲህ ብሎ ወሰነ ምን ብሎ እንዴ ሰው ዝም ብሎ ገንዘብህ በእጅ አለ ብለህ ልትወስድ አትችልም። እኔ አንቺና እኔ ሄደን አንድ ቦታ ላይ ከኪሴ አውጥቼ ምሳ የበላንበትን ልከፍል ስል አንድ ጥጋበኛ ትከሻው ያበጠ ልቧ ያበጠበት ከዚህ መልሱን እንዳሰጠው ትናንትና የወሰደብኝ ገንዘብ አለ ቢል ያ ሰውዬ ይሰጠዋል እንዴ? አይችልም። ምን አገባህ አንተ? አንተ ፍርድ አስፈጻሚ አይደለህም ይለዋል። ይህንን ፍርድ ቤቶቻችን ግቢ ውስጥ አንሰማውም። ይህንን ፍርድ ቤቶቻችን መዝገብ ውስጥ አናይም። ይህንን ፍርድ ቤቶቻችን መዝገብ ወስነውት ከሆነ ደግሞ ሸገር ሬዲዮ ላይ አንሰማውም፣ ሪፖርተር ጋዜጣ ላይ አንሰማውም። ይሄንን ነው፣ ይሄን ያህል ቁጥር አይደለም የምንፈልገው።
የተጻፈ ህግ ነፍስ የሚዘራበት የህግ ተርጓሚው ነው የምትለው።
አይነት እንፈልጋለን። አሁን እንደዛ አይነት ነው። እና ስለዚህ አሁን ወደዚህ ወደ እንትኑ እንምጣ። የህግ አወጣጡን ታሪክ ለምሳሌ እናምጣ እና በኢትዮጵያ መሰረት አሁን የታወቀ ነው። ህግ የማውጣት ስልጣን የተወካዮች ምክር ቤት ነው፣ የፓርላማው ነው። ህግ የማውጣት የማመንጨት ማንቃት ማለት አንቅቶ የማውጣት ስልጣን ደግሞ የሚኒስትሮች ምክር ቤት ነው፣ የመንግስት ነው፣ ወይ መንግስት ስራ ነው። ይህንን ነገር ህግ አውጥቼ አስተዳድራለሁ የሚለው። በዙ ድሮም ቢሆን 10 ወይም ከ10 በላይ የሆኑ አባላት የተደገፈ የህግ ሀሳብም ለምክር ቤት ይቀርባል። ልብ አድርጊ።
እነኛ 10 አባላት ከየት ከምክር ቤት ውስጥ?
የፓርላማው አባላት። የፓርላማው አባላት የግል ህግ ይባላል ማለት እነሱ ያወጡና 10 ሆነው ፈርመው ይሄንን ህግ እንዲወጣል አቤቱታ ይሰማሉ፣ የወከሉትን ሰው ያነባሉ፣ ምን ይላሉ። እና ኢትዮጵያ ፓርላማም እኮ 20 ያደረገው እንጂ የኢትዮጵያ ህዝብ ተወካዮች ምክር ቤት 20 ካልሆነ አለ 20 ተቃዋሚ ባሌለበት ምን ያደርጋል?
አሁን 20 አለ።
ከ98 ጀምሮ ከፈለግሽ ታሪኩን እነግርሻለሁ። 97 ላይ ነው ጉድ የመጣው። እና ህግ ማመንጨት የህግ ሀሳብን ለህግ አውጪው የማቅረብ ስልጣን በዋነኝነት የመንግስት ስልጣን ነው። ለመንግስት ነው የሚሰጠው። በተለይ የፋይናንስና የበጀት ህግ ተነስቶ የህግ የተወካዮች ምክር ቤት አባላት ተነስተን እንደዚህ ቀረጥ እንጨምር የበጀታችን እንደዚህ ሊያደርግ አይችልም። ይሄ የመንግስት ስልጣን ነው። እና አሁን ወደዚህ እንምጣና በኢፌድሪ ህግ የማውጣት ስነ ስርዓት የህግ ሀሳብ የማመንጨት መጀመሪያ በ1988 ዓመተ ምህረት ነው የተወሰነው። 88 የሚኒስትሮች ምክር ቤት ዋነኛው በማናቸውም የምክር ቤቱ አባል ከ20 የምክር ቤት አባላት ጋር ሲደገፍ የኃይለ ሥላሴውን 10 ደግሞ እኮ እዚህ ኃይለ ሥላሴ ጊዜ ፓርቲ አልነበረም እና 10 ሰዎች መስማማት ይችላሉ። እንደዚህ አይነት ነገር ታሪኩ ስለመኖሩ ለጊዜው አላውቅም፣ እንደዚህ አይነት ህግ ስለመውጣቱ እና ዋናነት መንግስት ህግ ያወጣል። የጸረ ሽብር ህግ ያወጣል። የአደገኛ ቦዘኔ ህግ ያወጣል። የጸረ ሙስና ህግ ያወጣል። በሳምንቱም የጸረ ሙስና ህግ ዋስትና መከልከያ ህግ ያወጣል። እንደዛ ያደርጋል። 20 ሰው አይኖርም እዛ። እና በኋላ ይሄ በአዋጅ ቁጥር 271 94 ላይ ከ88 ዓመተ ምህረት በኋላ ህግን በማመንጨት የህግ ረቂቅ ወደ ምክር ቤት ማቅረብ የሚችሉት አካላትን ጨመረ። ማን ነው ማመንጨት የሚችለው? አፈ ጉባኤውና ምክትል አፈ ጉባኤው ከመንግስት በተጨማሪ በሁለቱም የምክር ቤቱ አባላት 20 ፊርማ በአቅራቢውና 21 ማለት ነው። የምክር ቤት ኮሚቴዎች፣ ልብ አድርጊ፣ የአስፈጻሚ አካላት አለ 94 ላይ።
ቋሚ ኮሚቴ የሚባል
የአስፈጻሚ አካላት መንግስት እኮ አይደለም። የአስፈጻሚ አካላት የትምህርት ሚኒስቴር፣ የግብርና ሚኒስቴር፣ ምን እንደዚህ አይነት sector ministries፣ የዳኝነት አካላት ህግ የማውጣት ስልጣን፣ ህግ አመንጭቶ የማውጣት ስልጣን፣ ተጠሪነታቸው ለምክር ቤቱ የሆኑ ሌሎች መንግስታዊ አካላት።
እነኚህ sector ministries የሚሉ
በሚደንቅ ነገር እና እነዚህ በተለይ አሁን ተጠሪነታቸው ለምክር ቤት የሆኑ ዳኝነት አካላት፣ የአስፈጻሚ አካላት በህግ በተሰጣቸው ስልጣን ዙሪያ ህግ የማመንጨት ስልጣን ተሰጣቸው። ይሄ እስከ መስከረም 98 ቀጠለ። በእንደዚህ እያለ ሲሄድ አሁን በአጠቃላይ የፌዴሬሽን ምክር ቤትም ስልጣን ተሰጠው፣ የፌዴራል ፍርድ ቤትም ተሰጥቶት ነበር። እንዲህ እያለ ብቻ አሁን በአጠቃላይ እየሰፋ ሄደና የምክር ቤት አባላት፣ ኮሚቴዎች፣ የፓርላማ ቡድኖች፣ የፓርላማ ቡድኖች ማለት ተቃዋሚ ፓርቲዎች የተደራጁበት፣ በህግ ስልጣን የተሰጣቸው ሌሎች አካላት የሚላል።
ሰፋ ማለት እኮ ነው ይሄ።
እና ይሄ በተለይም ደግሞ በ94 በ93 ዓመተ ምህረት አካባቢ ማአት እርዳታ ይመጣ ነበር እዚህ ሀገር፣ በተለይ የ justice reform ምናምን አይነት ነገር። የእርዳታው ነገር ተይ፣ ከመጀመሪያው ከ84 ዓመተ ምህረት ጀምሮ ስዊድኖች፣ ደቾች፣ ካናዳዎች ማአት ነበር ገንዘብ የሚሰጡት ለጥናት።
4
በተለይ አሁን መጨረሻ ላይ አንድ መጽሐፍ አሳትሞ የሄዱት
እንግዲህ ለሚታሰበው ዲሞክራሲያዊ ስርዓት ትልቅ ግብዓት ይኖራቸዋል ለሚሉት አዎ
ለሚሉት እንዴት አይነት ጥናት አጥንተው የሚሰማ ጆሮ ጠፋ። ይሄ ፓርላማ ላይ የህዝብ ውይይት አደርጋለሁ የሚል መንግስት በጠቅላላ ይህንን አይሰማም ነበር እና ጥሩ እንትን ነበር ያደረጉት ኢትዮጵያ ውስጥ እንደዚህ አይነት ለማሻሻል። ይህንን አሁን ከህግ አወጣጥ ጋርም ሆነ ያሉት ህጎች ራሳቸው ተፈጻሚነት መደረግ የሚባቸው መሻሻልም ሁሉ። እና አሁን የዚህ በህግ ስልጣን የተሰጣቸው ሌሎች አካላት የሚባለው፣ የአስፈጻሚ አካላት የሚባለው፣ ተጠሪነታቸው ለምክር ቤቱ የሆኑ አባላት የሚባለው በጣም እንኳን እኛ ሀገር ውስጥ ሌላም ቦታ ላይ የሚያደናብር፣ የሚያደናግር፣ ለትርጉም የሚሰጥ ነገር ነው። የእኛን ተሞክሮ ልንገርሽ። ያን ጊዜ ይሄንን የምነግርሽ 1992 ዓመተ ምህረት ጀምሮ ያለው ነው። ዛሬ 18 ዓመት የሞላው ሰው አንብቦ የሚረዳው ነገር እኛ ግን በቀጥታ ገጠመኝ ያለምንም ማስተርጓሚ የምናየው የነበረ ነው። እና የማስታወቂያ ሚኒስትር ተነሳና 95 ዓመተ ምህረት እስቲ ተነስቼ ደጋኔን ላስላው አለና ህግ ረቂቅ አቀረበ። የመጀመሪያ ተቃውሟችን እኛ ስልሽ ከመንግስት ውጭ ያለን ሰዎች፣ በጋዜጣው በምናምኑ እንሰራ የነበርን ሰዎች፣ መጀመሪያ አንተ ህግ የማውጣት ስልጣን የለህም። ለምን? የማስታወቂያ ሚኒስትር ነበር በሙያው ዙሪያ በህግ በተሰጠው ስልጣን ዙሪያ ነው አንተ የምታቀርበው። አንተ የማስታወቂያ ሚኒስትር ነህ፣ የመንግስት አፈቀላጤ ነህ። አንተ ራስህ የፕሬስ ህግ ተጠቃሚ አንዱ ነህ። በፕሬስ ህግ ብትባልግ ብትማግጥ የምትቀጣ ነህ። አንተ የፕሬስ ፈቃድ እንኳን የመስጠት ስልጣን 95 ላይ 86 ዓመተ ምህረት ምናምን ዓመተ ምህረት ላይ ለንግድ ሚኒስቴር ተሰጥቷል። ስለዚህ ፈቃድ እንኳን ከመስጠት ስልጣን የታገድክ ሰው አታመጣም፣ በስልጣንህ ዙሪያ አይደለም ብለን ተከራከርን። ይሄንን የሚያስተካክል ህግ ወጣ። ግን ወዲያውኑ ክርክሩ እየተካሄደ እንደዚህ አይነት የሚባል ህግ ወጣ። የማስታወቂያ ሚኒስቴር የብቃት ማረጋገጫ የመስጠት ህግ በሚኒስትሮች ምክር ቤት ደንብ ወጣ። ይችኑን ለማድረግ እና ስትሄድ ስከተላት ሆነ ክርክሩ። መጀመሪያ ነገር መንግስት ህግ የማመንጨት ስልጣን እውነት ነው፣ ጥሩ ነው። መንግስት ነው ህግ ማመንጨት ስልጣን የተሰጠ። ለእያንዳንዱ ሚኒስትር ከትክቶ እንክትካች ህግ አውጪ ነገር ማድረግ ትክክል ነው ወይ የሚል ጥያቄ የ system ጥያቄ መሆኑ ቀረና የበለው ልበለው በለው በለኝና ላሰጣው መድረሻ ጥያቄ ሆነ። ይሄ ዛሬ አይደለም ምልሽ፣ ያን ጊዜም ክርክሩ የፕሬስ ህጉ በሚመጣበት ጊዜ የታየ ነው። እና እንዲህ እየተባለ አሁን ደግሞ ለተጠሪ የሆኑት የሚል ነገር አለ። ለፓርላማ ተጠሪ የሆኑ፣ ለፓርላማ ተጠሪ የሆኑ እኮ የመንግስት ስራ የማይሰሩ አሉ። ለምሳሌ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለነጻነቱ ሲባል ተጠሪነቱ ለፓርላማ ነው ሲባል እሱ ተነስቶ አሁንም ህግ ላውጣ ሊል ነው። እንዴት ህግ ላመንጭ ሊል ነው። ምን አግብቶት?
ስለዚህ ተጠሪነቱ ለፓርላማ ስለሆነ ብቻ
እና ይኸውልሽ ብቻ እንደዚህ። ስለዚህ ህግ የማውጣት ስልጣን ፓርላማ ነው። ህግ ማመንጨት ስልጣን በዋነኛነት የመንግስት ነው፣ የካቢኔው ነው። ማለት ትክክል ሆኖ እያንዳንዱ እንደ ደብዳቤ ራፖርት ጸሐፊ ገና ጽፎ ሄዶ ደግሞም ፓርላማው ቀጥታ እየሄደ ህግ ያስወጣል። በቃ ደብዳቤ እንዲህ እየሆነ የህግ ማውጣት ስርዓታችን አፈር በላ።
ስለዚህ አሁን መጀመሪያ መደረግ ያለበት በሰፊው የተለቀቀው የተንቦረቀቀው የህግ ማውጣት ስልጣን
በሰፊው መቼ ተቦረቀቀ? ከህግ ስርዓት ውስጥ የወጣ በለጋስነት በአባ መስጠትነት ዝም ብሎ የሄደው ይሄ ደግሞ አደጋ አለው። ለምንድን ነው ሁሉም ህጋው ማውጣት የማይለው? ገደብ አለው። አንቺ ህግ ስታወጪ ፓርላማ ሆነሽ ወይም መንግስት ሆነሽ ለፓርላማ ህግ ስታወጪ ፍርድ ቤት ቀርቦ የሚመክት ህግ ነው ወይ ብለሽ ራስሽን ትከጃለሽ። አማክረኝ ብለሽ ፍርድ ቤት ትመጪዋለሽ እንዴ? ያለ ስራው አስገባሽው። አላስፈላጊ ነገር እንዲያደርግ አድርግሽው፣ እንዲነካካ አደረግሽው ፍርድ ቤቱን። ነገ እኮ ፍርድ ቤት ህግ ከሶ ይህ ህገወጥ ህግ ነው ቢባል በነጻነት እንዳይወስን እያደረግነው ነው ፍርድ ቤቱ። እና ህግ ስታወጪ ህጉ ዓላማዬን ያሳካልኛል ብለሽ ከፖሊሲ አንጻር ትክክለኛ ህግ ነው ወይ? ፍርድ ቤት ቢቀርብ የሚበገር ህግ ነው ወይ?
ማስፈጸምስ የሚቻል ነው ወይ
ነው ወይ የሚል ጥያቄ ታያቀርቢያለሽ።
እና ታዲያ ማረም ሲያስፈልግ እርማቱ ምን መሆን አለበት? አብዱ፣ ይሄንን ለመመለስ
አዎ ይሄንን ነው ምልሽ። አሁን እኮ ወደዚህ ወደ አሁን ወዳለን ችግር ልመጣልሽ ነው። ህግ የማውጣት የማመንጨት ስልጣንን በለጋስነት በግዴለሽነት ለተጠሪነታቸው ለምክር ቤት ለሆኑ ሌሎች መንግስታዊ አካላት ጭምር በመስጠቱ ይሄ ህግ አላግባብ ያለ እውቀት እና ደግሞ ያለ ባህል በመስጠቱ ለዳኝነት አካላት፣ ጠቅላይ ፍርድ ቤት፣ ለፌዴሬሽን ምክር ቤት ጭምር። ፌዴሬሽን ምክር ቤት እኮ ህጉ ህገ መንግስታዊ ነው አይደለም የሚል ትርጉም የሚሰጠውን ነው። ለሱ በመስጠትሽ አሁን ደግሞ በደፈናው በህግ ስልጣን ለተሰጣቸው አካላት የተጠበቀ መብት ነው ብሎ በመሆኑ ህግ ማመንጨት፣ ህግ አንቅቶ የማቅረብ ተግባር ለአንዳንዶቹ ለቀናቸው ብልክ በአንቀጽ 30 ህገ መንግስቱ ውስጥ ንዑስ ቁጥር 1 እንዳለው ሰላማዊ ሰልፍ የማቅረብ፣ አቤቱታ የማቅረብ፣ petition የማቅረብ አይነት ነገር ሆነ። በቃ ህግ አውጣልኝ፣ እንካ ህግ አውጣልኝ፣ ይህንን እችን አድርግልኝ፣ እችን ሎተሪ እጣው ውስጥ ከተትልኛለን ከእሱ ጋር አንድ አይነት ሆነ እና ህግ የማውጣት ስራ፣ ህግ የማስወጣት ስራ ደብዳቤ ጽፎ ምክር ቤት አስገብቶ እስቲ ይልኝ እንደማለት ባለቤት አልባ እስከመሆን የፖሊሲ ወጥነት እንዳይኖር አድርጓል። በዚህ ብቻ ሳይወሰን የፍትህ ሚኒስቴር የነበረውን ሚና አበላሽቶታል። የፍትህ ሚኒስቴር ዛሬ ጠቅላይ አቃቢ ህግ የተባለው የፌዴራሉ መንግስት ዋነኛ የህግ አማካሪ ነው። Clearing house ይባላል በባንኮችና በምናምኑ ዋና የአስተባባሪነት ስልጣን አለው። የመስተዳድሩንም ይህንን የሱን ስልጣን ሸረሸረው። እንዴት አይነት ብቃት፣ እንዴት አይነት ድርጅታዊ ተቋም የነበረውን ህግ ማውጣት ሲመጣ አዲስ ህግ ማውጣት ስራ ዝም ብሎ አይደለም። ይሄ ህግ ጥሩ ነው ጥሩ ነው አይደለም። ይህን ህግ ማውጣት አዲስ ሌላ ህግ ማውጣትን ይጠይቃል ወይ? ነባር ህግን ማሻሻል ይጠይቃል ወይ የሚል ነገር ያመጣል። ለምሳሌ እጅግ በጣም በሚያሳዝን ሁኔታ እኛንም ደካማና አቅመቢስ እስከሚያደርገን ድረስ ለማስረዳት ያህል የሀገር ውስጡን ትተን ዓለም አቀፍ ስምምነት እንዴት እንደሚፈረም እንመልከት። በኢትዮጵያ ህገ መንግስት መሰረት ኢትዮጵያ ያጸደቀቻቸው ዓለም አቀፍ ስምምነቶች የኢትዮጵያ ህግ አካል ናቸው። በህገ መንግስቱ አንቀጽ 9፣ አንቀጽ 9 ደግሞ ቀላል አንቀጽ እንዳይመስልሽ፣ የህገ መንግስቱ የበላይነት የሚል፣ የህገ መንግስቱ የበላይነት ይልና ይህ ህገ መንግስት የህጎች ሁሉ የበላይ ነው፣ ከዚህ ህገ መንግስት ጋር የማይስማማ ገደል የገባ ህግ ነው የሚለው ላይ ነው የኢትዮጵያ ያጸደቀቻቸው ዓለም አቀፍ ስምምነቶች የኢትዮጵያ ህግ አካል ናቸው ያለ።
ዓለም አቀፍ
በኃይለሥላሴ ጊዜ የነበረው ይህን የመሰለ የዚህ አቻ ህግ 122 ይህ ህገ መንግስት ኢትዮጵያ ከገባቸው ዓለም አቀፍ ስምምነቶች ጋር የኢትዮጵያ የበላይ ህጎች ናቸው፣ ሌሎች ህጎች ከዚህ ጋር ካልተስማሙ ነበር የሚለው። በግልጽ እንደዚህ ባይልም አንቀጽ 9 ውስጥ ነው ዓለም አቀፍ ስምምነቶች የኢትዮጵያ ህግ አካል ናቸው ያለ፣ የበላይ ህግ ናቸው አላለም። እና ብዙ ስለ ዓለም አቀፍ ህግ ነገር አለ። ዓለም አቀፍ ስምምነት ይፈረም ዘንድ የሚፈልግ የመንግስት አካል መጀመሪያ ነገር አለ ራሱ ዓለም አቀፍ ህግን ስለመፈራረም የወጣ ህግ የሚባል ድሮ በደርግ ጊዜም አሁን ደግሞ አሻሽሎ በኢህአዴግ መንግስት የዓለም አቀፍ ስምምነትን ለማጽደቅ ስምምነቱን የተደራደረው የመንግስት አካል ማለት ስምምነቱ ቅጂና በአማርኛ ቋንቋ የተዘጋጀ የስምምነቱን ድንጋጌዎች ማብራሪያ፣ የስምምነቱን አጭር መግለጫና የማጽደቂያ አዋጅ ለሚኒስትሮች ምክር ቤት ያቀርባል።
የሚመለከተው
የዓለም አቀፍ ስምምነትን ለማጽደቅ ለሚኒስትሮች ምክር ቤት የሚቀርብ አጭር መግለጫ የሚኒስትሩና እንዳስፈላጊነቱ የሚመለከታቸውን አካላት ማስተካየትና ስለ ስምምነቱ ይዘት፣ ስለሚጥለው ግዴታና ኢትዮጵያ ስለሚያስገኘው ጥቅም ሙሉ መረጃ መያዝ አለበት፣ ስለሚያስከትለው ግዴታ ጭምር። ከዛ የሚኒስትሮች ምክር ቤት የዓለም አቀፍ ስምምነቱ እንዲጸድቅ ሲወስን የስምምነቱ ቅጂ፣ የስምምነቱ ድንጋጌዎች ማብራሪያ፣ የስምምነቱን አጭር መግለጫና የማጽደቂያ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ለውሳኔ ያስተላልፋል ይልና የዓለም አቀፍ ስምምነትን ለመፈራረም ስልጣን ያላቸውን አካላት ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስም ማናቸውንም ዓለም አቀፍ ስምምነት የመደራደር ስልጣን አላቸው። ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ። ሌሎች የመንግስት ባለስልጣናት ዓለም አቀፍ ስምምነት መደራደርና መዋዋል የሚችሉት በዚህ አዋጅ መሰረት ከጠቅላይ ሚኒስትሩ የሙሉ ስልጣን ውክልና ከተሰጣቸው ብቻ ነው። ይሄ እንግዲህ ዓለም አቀፍ ስምምነት ነው። ይህ ዓለም አቀፍ ስምምነት ለመደራደር ደግሞ ዓለም አቀፍ ስምምነቱ ድርድር እንዲጀመር ሀሳብ የሚያቀርበው የመንግስት አካል ሚኒስትሩንና የሚመለከታቸውን፣ ሚኒስትሩን ማለት የውጭ ጉዳይ ሚኒስትር።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።